ሰላም፣ የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች፦ ጠበቅ ያለ የትንባሆ ቁጥጥር እንዲተገበር የሚደነግግ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። ረቂቁ ከ2002 ዓ.ም ጀምሮ በስራ ላይ የዋለው የምግብ፣ የመድኃኒትና የጤና እንክብካቤ አዋጅን እንዲተካ የታለመ ሲሆን የትንባሆ ቁጥጥርን ጨምሮ ዘርፈ ብዙ ለውጦችን በ74 አንቀጾች ያካተተ ነው። በረቂቁ ስድስተኛ ክፍል ከበፊቱ ጠበቅ ያሉና ዝርዝር የትንባሆ ቁጥጥር ድንጋጌዎች ተካተዋል። እስካሁን ስራ ላይ ያለው ሕግ ለሕዝብ ክፍት በሆኑ ቦታዎች ከበር መልስ ትንባሆ ማጨስ ቢከለክልም አዲሱ ረቂቅ ከነዚህ ቦታዎች 10 ሜትር ዙሪያ ማጨስ ላይም ተጨማሪ ክልከላ አስቀምጧል። ረቂቁ በተጨማሪም የሺሻ ምርት ሽያጭ እንዲሁም ማስጨሻና ማስቃሚያ የንግድ ስራዎች ላይ ግልጽ እገዳ ጥሏል። በስራ ላይ ያለው ሕግ በደፈናው ማጣፈጫ የተጨመረበት ትንባሆን ቢከለክልም ሺሻን በግልጽ አይጠቅስም። በተጨማሪም ረቂቅ አዋጁ የትንባሆ ምርቶችን የውጭ ማሸጊያ በእያንዳንዱ የፊትና የኋላ ገጽ 70% የሚሸፍን የጤና ማስጠንቀቂያ ጽሑፍና ባለቀለም ምስል እንዲይዙ ይደነግጋል። ይህም የጤና ማስጠንቀቂያውን ለመክበብ የሚውለውን ቦታ አይጨምርም። የ2002ቱ አዋጅ ማስጠንቀቂያው የማሸጊያው 30% እንዲሸፍን ነው የሚያዘው። ከትንባሆ በተጨማሪ ረቂቅ አዋጁ በአልኮል መጠጦች ማስታወቂያ ላይ ጠንካራ ድንጋጌን ይዞ መጥቷል። የተወካዮች ምክር ቤት ረቂቅ አዋጁ ላይ መክሮ ለሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴና በተባባሪነት ለንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ በሙሉ ድምጽ መርቶታል። ፖሊስ ቴዎድሮስ አዲሱ በሶማሌ ክልል ግድያና ንብረት ውድመት ላይ በቀጥታ ስለመሳተፉ የሚያስረዱ ምስክሮች አግኝቻለሁ አለ። ቴዲ ማንጁስ በመባል የሚታወቀው ተጠርጣሪ ከሐምሌ 26 እስከ 30 ቀን 2010 ዓ.ም በሶማሌ ክልል ከተከሰተ ሁከት ጋር ተያይዞ በቁጥጥር ስር መዋሉ ይታወሳል። ከዚህ በፊት በነበሩ የችሎት ቀጠሮች ተጠርጣሪው ሁከቱን በፌስቡክ በማነሳሳትና ሄጎ ለተባለው ቡድን ቲሸርት አሳትሞ በመስጠት እንደተጠረጠረ ፖሊስ ገልጾ ነበር። በዛሬው ችሎት ደግሞ ተጠርጣሪው ከሐምሌ 26 እስከ 30 ዓ.ም በራሱ መኪና እየተዘዋወረ ንብረት ሲያቃጥልና ሲያወድም እንደነበር 15 ምስክሮች መግለጻቸውን ፖሊስ ተናግሯል። በተጨማሪም ከ2004 ዓ.ም ጀምሮ በክልሉ የነበረው ግድያ ላይ ሲሳተፍ እንደነበር ምስክሮቹ መግለጻቸውን አስረድቷል። የተጠርጣሪው ጠበቃ ፖሊስ ለጊዜ ቀጠሮ ለማራዘም አዳዲስ ምክንያት ማምጣቱ ተገቢ አይደለም ሲሉ ተቃውመዋል። ደንበኛቸውን በ2004 ተማሪ እንደነበር ተናግረዋል። ተጠርጣሪው ደግሞ የቀድሞ ርዕሰ መስተዳደር አብዲ መሐመድ ኡመር በስራ ላይ የነበረ አድሎን በማስቀረት ስራ ተወዳድረው እንዲሰሩ ስላስቻሏቸው አመስግነዋቸው እንደሚያውቁ ተናግረው ባለስልጣን ማወቅ ግን የጥፋት ተባባሪ እንደማያደርጋቸው ተከራክረዋል። ከክርክሩ በኋላ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ፖሊስ የጠቀሳቸው 15 ምስክሮች የምርመራ መዝገብ ውስጥ እንዳልተካተቱ ገልጾ መዝገቡ አካቷቸው እንዲቀርብ በይደር አስተላልፏል። በአዲስ አበባ ዩኒቨርሲቲ 6 ኪሎ ግቢ የሚገኘው የራስ መኮንን አዳራሽ ሊታደስ ነው። አዳራሹን ለማደስና መሳሪያ ለመግጠም የሚውል የ2.4 ሚሊዮን ብር የድጋፍ ስምምነት በጃፓን ኤምባሲና በዩኒቨርሲቲው መፈረሙን ኢዜአ ዘግቧል። ፊርማው የተካሄደው በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናት ኢንስቲትዩት ዳይሬክተር ዶክተር አህመድ ሀሰንና በኢትዮጵያ የጃፓን አምባሳደር ዳሱኪ ማሲሲንጋ መካከል ነው። ዶክተር አህመድ የአሁኑ ስምምነት ለጃፓኑ የኪዮቶ ዩኒቨርሲቲ ፕሬዝዳንት አዳራሹ ጥገና እንደሚያስፈልገው በ2010 ከተናገሩ በኋላ የመጣ መሆኑን ተናግረዋል። የጃፓኑ አምባሳደር ስምምነቱ የተበላሹ ክፍሎችን ለመጠገንና በአዳዲስ መሳሪያዎች ክፍሉን ለማደራጀት የሚያስችል እንደሆነና ታሪካዊ ይዘቱን በጠበቀ መልኩ እንደሚሰራ ገልጸዋል። እድሳቱ የአዳራሹን ታሪካዊ ይዘት እንደሚጠብቅም አስረድተዋል። የ6 ኪሎ ግቢ ከዚህ በፊት የገነተ ልዑል ቤተ መንግስት የነበረ ሲሆን የራስ መኮንን አዳራሽ የኢትዮጵያ ጥናት ማዕከል ቤተ መዛግብትና ሙዚየምን ያካተተ ነው።